እኔ ከሶስቱም ብዙ ጊዜ ለጀነራል ጻድቃን ነው ጆሮ የምሰጠው።
ለምን ይሆን?
ጌታቸው ረዳ ብዙም እንትን substance አላገኝም። በቃ ማለት ይናገርና ምንድን ነው የፈለገው የሚለው ያው በተደጋጋሚ እንደዛ ብዙም ሰዓት እንዲህ አብይ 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 ስለምን
የፕሮፓጋንዳ መልክም
አዎ እንደዛ አይነትም ነገር ታያለ። ደብረ ሲና ደርሶ ነው እንደ ረጅም ርቀት መጥቻለሁ፣ ስለዚህ ስንቅ ማመላለስ አልቻልኩም የሚለውን ይሄ ስንት መቶ ሺህ ወጣት አሳልፎ ከሰጠ በኋላ፣ ለሞት ለጥፋት አሳልፎ ከሰጠ በኋላ ይሄ trial and error ነው፣ የላብራቶሪ ሙከራ ነው። የትግራይ ጦርነትን መረጃ የምናገኘው እኮ ከራሳቸው ነው። ጦርነቱን እኛው ነን የጀመርነው፣ መብረቃዊ ጥቃት አድርገን ነው። ምን ያልነገሩን ምስጢር አለ እስከ ዛሬ ድረስ ማለት ነው። በታሪክ እኔ እንደዚህኛው እንደዚህ ራሳቸው ያመጡት የብሔር ፖለቲካ ምን ያህል ከ central politics፣ ከማዕከላዊ መንግስት politics ገፍቷል። ይሄ ነው ጦርነቱ፣ ሌላ ምንም አይደለም። በቃ።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ ጀምሯል። ዛሬ ኢንጂነር ጌታሁን ሄራሞ አብሮናል። በልጆቻችን ኢትዮጵያ አንዳንድ ነገሮችን እያነሳን በተለይ አገራዊ ጉዳዮች ላይ ሰፋ ያለውን ጊዜ አብረን እንቆያለን ይዘን እስካሁን በመጣንበት መንገድ ምናልባት እዚህ ያደረሱን ጉዳዮችን እናነሳለን። ኢትዮጵያ ውስጥ እዚህ ያለንበትን አሁን የደረስንበት ጉዞ ጋር ምን አደረሰን የሚል መሰረታዊ ነገሮችን ለማንሳት እንሞክራለን። ሰሞናዊ ጉዳያችን እንግዲህ እንደምታውቀው ከፊት ይቀድማል። መጀመሪያ ግን እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
ወደ ዋናው አጀንዳችን እንግባ። እንግዲህ ጁንታው ዓለም አቀፍ ዲፕሎማሲ ላይ መጠቀምን አማራጭ አድርጓል። ስለ ሽግግር መንግስት፣ ስለ ሪፈረንደም በጦር ሜዳ ያጡትን ምናልባት እየሞከሩ ይሆን ወይም ደግሞ ይሄ state region ወይም state recognition
መንግስት እውቅና፣ የሀገርነት እውቅና
የሀገርነት እውቅና የማግኘት የዛ አይነት ፍላጎት ይሆን?
ጥሩ፣ እንግዲህ ከዚህ አንጻር I think ሐሙስ ቀን የመንግስት ኮሚኒኬሽን እንትን መግለጫ ሰጥቷል። ከዚህ በኋላ ያው የኢትዮጵያ መከላከያ ሰራዊት ባለበት እንዲረጋ ማለት ነው። ይህን ተከትሎ ብዙ ጥያቄዎች እየተነሱ ነው። አሁን አንተ እንዳነሳኸው I think ቆም ብለን ማሰብ ያለብን ይመስለኛል። ምንድን ነው እዚህ ድረስ ያመጣን? ከህወሓትም በኩል ለምንድን ነው ይህን ሁሉ ጦርነት የከፈቱት? አላማው ምንድን ነው? ይሄ መጠናት ያለ በእውነት በጣም ጊዜ ተወስዶ አንዳንዴ ምንም አላማ ለሌለው ጦርነት ብዙ ሰው ያልቃል። የተለያዩ እንትኖችን ተከታትያለሁ እና ከዚህ ተነስተ ደግሞ ከዚህ በኋላ አስቀድም እንዳልከው ምንድን ነው የሚያስቡት? ያው በሚዲያ ላይ እንደሰማ ነው ለሰላም ስንል ለቀናል የሚል ነው የተናገሩት። ከዛ በፊት ግን እኔ ሶስት ሰዎች አሉ ከነሱ ከትህነግ ሰዎች አልፎ አልፎ ሚዲያ ላይ የሚናገሩት፣ አንዱ ዶክተር ደብረጽዮን ነው። አንዱ አቶ ጌታቸው ረዳ ነው። ሌላ ደግሞ ጀነራል ጻድቃን ነው። እኔ ከሶስቱም ብዙ ጊዜ ለጀነራል ጻድቃን ነው ጆሮ የምሰጠው።
ለምን ይሆን?
ጌታቸው ረዳ ብዙም እንትን substance አላገኝም። በቃ ማለት ይናገርና ምንድን ነው የፈለገው የሚለውን ያው በተደጋጋሚ እንደዛ ብዙም ሰዓት እንዲህ አብይ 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 ስለምን
የፕሮፓጋንዳ መልክም
አዎ እንደዛ አይነትም ነገር ታያለ። የዶክተር ደብረጽዮን እንትን ደግሞ እንትና ወጥ አይደለም፣ coherent አይደለም ንግግሩ፣ ወጥ የሆነ ተያያዥነት ያለው ነገር አይደለም። አሁን ባለፈው ራሱ እንደውም እጃችሁን ስጡ የምታድነው ከተማ የለም ስል እሱ እጁን እንዲሰጥ የተጠየቀ ነው የሚመስለው። ይሄ tone ኡን ራሱ ስታየው ማለት ከዚህ ምኑን ትቀበላለህ? ጀነራል ጻድቃን ግን ወጥ የሆነ ነገር ይናገራል። ያ ምን ለእኛ በጣም ይፋ የሚያደርግልን ነገር እነሱን ይጉዳ ይጉዳ ሌላ ነገር ነው፣ ግን ለእኛ እንደ መረጃ ጥሩ ጥሩ ነገሮችን ነው የሚያነሳልን። እኔ ከዚህ በፊት ቢቢሲ ላይ ወደፊት ምንድን ነው የሚያስቡት ለሚሉት ወደኋላ እንሂድ ብዬ ነው እና ቢቢሲ ላይ ተጠይቆ ምንድን ነው ዓላማችሁ አለ በእንግሊዝኛ ስጠየቅ፣ ዓላማችን ሁለት ነገር ነው። አንዱ ትግራይ ተከባለች አለ፣ blockade ላይ ነች፣ ትግራይ ተከባለች፣ ያንን ማስወገድ ነው።
ሁለተኛው ደግሞ ማዕከላዊ መንግስትን አስገድደን ቅድመ ሁኔታዎቻችንን እንዲቀበል ማድረግ ነው። ይሄን ነው አለ። አሁን ደግሞ ወደኋላ ሲመለስ እነዚህን ሁለቱን ነገሮች አግኝቷል ወይ የሚለውን ስታይ እኔ እንጃ እንግዲህ ትግራይ blockade ማለት ወይ የኢትዮጵያ ጦር እዛ ድንበር ላይ መቆሙን ከሆነ አልታወቀ፣ ተመልሶ ተይዟል። Successful አልሆነ፣ ውጤት አላገኘም ማለት ነው ትግራይ blockade የምለው። ሁለተኛ መንግስትን አስገድደን ቅድመ ሁኔታዎችን መቀበል፣ እሱም አልተሳካም። ስለዚህ ይዘው የተነሱት እንትን አልተሳካም ማለት ነው። ከዛ ውጭ ደግሞ ከትናንት ወዲያም ሌላ ቃለ መጠይቅ አድርጎ ነበረ። እነ ደብረ ጽዮን እነ ጌታቸው የሚሉት ለሰላም ሲባል አፈግፍገናል ነው የሚሉት። ጻድቃን ደግሞ፣ ጀነራል ጻድቃን ደግሞ ለየት ያለ ነገር ነገረን። ጋዜጠኛውም ጎበዝ ነበረ። እንደውም የከትናንት ወዲያው ጥሩ ጥሩ ነው የጠየቀው። እና እናንተ አፈግፍገናል እያላችሁ ነው፣ ብዙ መረጃዎች የሚያሳዩት ግን እንደተሸነፋችሁ ነው። ለዚህም ሽንፈታችሁ አንዱም ድሮን ነው ምናምን ስል ድሮን አይደለም ማለት አልችልም፣ ድሮን አጥቅተናለች አለ። ቀጥሎ ምን አለ? ወደ ፊት በገሰገስን ቁጥር ዲፕሎማሲውና ፖለቲካው ከውትድርናው ጋር አልተጣጣምም አለ። ሌላ ምን አለ? የድሮኑ አደጋ ሲገልጽ ደግሞ ረጅም ርቀት ስለመጣን ስንቅ ለግዙፉ ሰራዊት ነው እንደውም የሚለው፣ ለግዙፉ ሰራዊታችን ስንቅ ለማድረስ ድሮኑ ከለከለችን፣ እየመታችን አለ። ይሄ ብዙ analysis የሚሰራበት ነው። ሁለተኛ ደብረጽዮን ያለውንም ጌታቸው ያለውንም ፉርሽ የሚያደርግ ነው። ማለት ያው ድሮኑን አምኗል። ሁለተኛ ደግሞ ዲፕሎማሲና ፖለቲካው ከውትድርና እንትን ጋር አልተጣጣመም ብሏል።
እርስ በራሳቸው።
አዎ፣ አልተጣጣመም ብሏል። እና ይሄ ተቃራኒ ነው። ከሰላም ጋር ምንም፣ ከማፈግፈግ ጋር ምንም አልቻሉም ማለት ነው። እኔ ይገርማል። የዚህ ዲፕሎማሲና ፖለቲካው ያለውን ራሱ ምንድን ነው ዲፕሎማሲና ፖለቲካው ከውትድርና ጋር አልተጣጣመም ማለት ትርጉሙ ራሱ ምንድን ነው? አንዱ የሚመስለኝ እሱ ግልጽ አላረገም፣ ጋዜጠኛውም አልጠየቀውም። ዲፕሎማሲ የምለው I think እንትናም በተደጋጋሚ ይኮንናል ቻይናን፣ ጌታቸው በጣም ቻይናን እንዴት እንደምጠሉ ከንግግራቸው ታያለህ። ቻይናና ራሽያን እነሱ ናቸው የሚያደናቅፉብን እያለ ማለት ነው።
እንደ አንድ ሀገር መንግስቱ
እንደ ሀገር ነው። እኔ ቻይና እንድትደግፈው ፈልጓል። ራሽያን ግራ ነው የሚያጋባ ምን እንደያዙ። እኔ አንዳንዴ ዓላማ ቢስ ጦርነት የሚባለው እውነት ነው። እና እነሱን ይመስለኛል በተባበሩት መንግስታት የነ አሜሪካንና የነ እንግሊዝን ተንኮል ሴራን እያከሸፉብን ነው ይሉ ነበረ። እሱኛው እስከ መጨረሻ ስለቀጠለ እሱን ይመስለኛል። ፖለቲካው የሚለው እቺ የሽግግር መንግስት የሚለውን መሰለኝ ፖለቲካው የሚለው፣ የሽግግር መንግስቱን ማቋቋም እንደማይችሉ ስገባቸው እንዲያውም ብሎታል ጋዜጠኛው፣ አዲስ አበባ ገብታችሁ ምናምን፣ no, no፣ እኛ አዲስ አበባ አንገባም አለ። እኛ አዲስ አበባ መግባት እንደ ግብ አልያዝንም። እኛ ወደ አዲስ አበባ የገሰገስነው መንግስትን ወደ ድርድር ለማምጣት ነው። እንደውም እያሸነፉ የመሰላቸው ጊዜ ደሴ ነው ኮምቦልቻ አካባቢ ሆኖ እንደውም አንደራደርም ሁሉ ስሉ ነበር አይደል? ጀነራል ጻድቃንም ድርድር የምናደርገውም አካል የለም፣ ጦርነቱ አልቋል እስከ ማለት ማለት ነው። ስለዚህ የተምታታ ነገር አለ። በቃ የተምታታ ነገር፣ በቃ ይሄ ሁሉ የሆነው ለዚህ ነው ወይ እስከምትል ማለት ነው። በሌላ አንጻር ምንድን ነው ጦርነት? አዎ የረሳሁት፣ ለምንድን ነው የምትዋጉት? ምንድን ነው ምክንያቱ ሲባል ደብረጽዮን ነው ጀነራል ጻድቃን ምን አለ? ጭቆናን እምቢ ማለት ይሄ የጥንት ምናምን እና ጭቆናን ምንድን ነው ጭቆና ማለት? ትግራይ ተጨቁኗል። ግራ ነው። ምንድን ነው? የብሔር ጭቆና ነው? ምንድን ነው?
ምናልባት ህዝባቸውን አፍነው ጨቁነው ይዞት ሊሆን ይችላል እነሱ።
በጣም ጥሩ። እሱ እኔም እንደሱ ነው የታገተው የትግራይ ህዝብ ለእኔ በህወሓት ነው የታገተው፣ በኢትዮጵያ መንግስት አይደለም።
ከሌላው ማህበረሰብ ይልቅ
እኔ የት ሀገር ነው አግተ እርዳታ በቀን ስንት ሚሊዮን ብር ለተራቡት? እንደውም የኢትዮጵያ መንግስት 70% ነው የኢትዮጵያ መንግስት አልነበረም እንደዛ ካልተሳሳት።
ከዛ በፊትስ መቀሌ፣ ዋና ከተማ መቀሌ ላይ በግልጽ የሚታወቀው እስከ 25 ሺህ ብር ውስኪ የሚጠጣበት ከተማ ውስጥ ውሃ የለም። 1.2 ሚሊዮን የሚሆን ህዝብ በሴፍትኔት ይኖራል። ይሄኛው በተለይ የሚባለው የአድዋው elite ምን አይነት ኑሮ፣ አሜሪካ ዴንቨር ውስጥ አንድ ግዛት ውስጥ ብቻ የነሱ ልጆች እስከ 40 እና 45 ነዳጅ ማደያ ያላቸው። በዚህ እውነታ ውስጥ ነው የትግራይን ወጣት የሚማግዱት። አሁን መሬት ላይ ያለውን ሀቅ ብንፈትሽ የታፈነው የትግራይ ህዝብ ነው እንጂ ሌላው ክልል ላይ ብዙ ፓርቲዎች
እውነት ነው፣ እውነት ነው። እውነት ነው። የተጨቆነውም I think እኛ ነን ብዬ ነው ማስበው እኔ።
እነሱ ኢትዮጵያ ጨቆነችን ይላሉ እንጂ ባለፈው አንድ እንትን ላይ አውርቼ ነበረ። ትግራይ ሀገር ብትሆን ኖሮ ኢትዮጵያ ነች መገንጠል ልገንጠል ብላ የምትጠይቀው፣ እንደው በአማራው በአፋሩ ላይ ደረሰውን። እና ሌላው አሁን እነሱ ሰላም ለመጀመሪያ ጊዜ ነው ሰላም ስለው አይደል ከጦርነቱ ወዲህ። የኢትዮጵያ መንግስት ግን ሶስት ጊዜ ነው የጠየቀው። የመጀመሪያው እነ ኃይሌ ገብረስላሴ፣ የቤተ ክርስቲያን፣ የእስልምና እምነት አባቶች ተሰብስበው ስንቴ ነው እናቶች ስንቴ ነው። እንደውም አንዱ ትዝ የሚለኝ አንድ እናት ስለምኑት ደብረ ጽዮንን ሰላም ትግራይ ውስጥ አለ ሄዱና ሰላም የሌለበት ጋር እስከ ማለት እስከ ንቀት ማለት ነው። እነ ኃይሌ እንደተናገረ እግራቸው ስር እስከሚወድቅ ድረስ ይሄ የመጀመሪያው የሰላም ጥሪ ነበረ በኢትዮጵያ በኩል የተደረገው። ሁለተኛው የሰላም የሚባለው ከመቀሌ ወጣን አይደል? ከመቀሌ የኢትዮጵያ ጦር ከወጣ በኋላ ያም እኮ ለማሰቢያ ጥሩ ጊዜ ነበረ። የ political solution እንኳን ይኖር ቢባል ጥሩ ጊዜ ነበረ። እነሱ ጭራሽ በዛ gap አፋርና አማራን ወረሩ። በዛ gap ማለት ነው። የኢትዮጵያ መንግስት unilateral የሆነ ceasefire ሲያደርግ ማለት ነው፣ በተናጥል ተኩስ አቁም ሲያደርግ ያቺ ወቅት ሰላምን ቢፈልጉ ድርድርን ቢፈልጉ እንኳ ያ ወቅት ነበረ። እሱንም እምቢ ብለው ጭራሽ ወረራውን አስፋፉ። ሶስተኛው ደግሞ አሁን መጨረሻ ላይ ምዕራፍ 1 እንትን በፊት ለቃችሁ ውጡ ተብሎ እኮ ተነግሯል። አማራና አፋር ክልል ለቆ ይውጣ የትግራይ ጦር በቃ እንደዚህ ተብሎ እሱንም እምቢ አሉ። ይህ ሁሉ ጦርነት ከዛ በኋላ ጦርነት ተደረገ። ጋሸናን የመሰለ ትልቅ ምሽግ ነው የተሰበረው። አሁን ሰላም ምናምን አሉ። እንግዲህ የመጨረሻው እንትን ግን ምን አለ መሰለ ቢኒ፣ አሁን የጦርነት ለምን ተፈጸመ የሚለውን ፖለቲከኞች ምናልባት የጦርነት ስትራቴጂስቶች ብዙዎች በኢትዮጵያ ጦርነት ላይ research ያደርጋሉ። የውጭዎቹ ምንም ሳይገባቸው ነው። እኔ በእውነት ነው የምልህ፣ ትልልቅ የምትላቸው ፕሮፌሰሮች ራሱ
ኢትዮጵያን አያውቋትም ማለት እንችላለን፣ መደምደም እንችላለን።
በጣም እኔ
እነሱ አይደሉም። እንደውም ከዚህ በፊት ምናልባት ይቅርታ አቋረጥኩና አንድ መድረክ ላይ አዛውንቱ አቦይ ስብሐት ሲናገሩ ኢትዮጵያን ማወቅ ማለት ቀላል አይደለም፣ ኢህአዴግ እንኳን 50% አያውቃትም። ስለዚህ አንድ የማያውቋትን ሀገር ነበር ሲመሯት የነበሩት።
እውነት ነው።
ሁለተኛ እንደማያውቋት እያወቁ እንኳን ነበር እንመራታለን የሚሉት፣ እንኳን የውጭዎቹ ስለ ኢትዮጵያ ሊመሰክሩ ወይ ሊተነብዩ ቀርቶ።
እውነት ነው እውነት ነው። በተለይ ደግሞ አሁን እነ ጀነራል ጻድቃን እንግዲህ one of the finest generals in Africa in his generation in Africa ይላሉ አንዳንድ እንትኖች፣ ማለት የውጭዎቹ ነው የምልህ። አሁን አስብ እንግዲህ በአፍሪካ በጣም ረቂቁ ምኑ ጀነራል የተባለው ሰው ባለፈው የመጀመሪያ ዙር ጦርነት ተንቤን በረሃ የገቡ ጊዜ እሱ ራሱ ነው ከጫካ ሆኖ ድሮኗን አልቻልንም ያለው ራሱ ጀነራል ጻድቃን። አሁንስ ከትናንት ወዲያ ድሮኑን አልቻልኩም። ምን አይነት ስትራቴጂ ነው? ኢትዮጵያ disarm አድርጋለች። ሁለተኛ ጊዜ ጦርነት ስከፍት ኢትዮጵያ ላይ ኢትዮጵያ ድሮን መኖሯን አያውቅም ነበር።
በጣም ድርድሩስ ከማን ጋር ነው የምንደራደረውስ?
እሱ መጨረሻ ላይ ነው። ግን አሁንም ድሮን ኢትዮጵያ እንደታጠቀች እያወቀ ገፋ አይደል? አሁንም ለሁለተኛ ጊዜ ደግሞ ምን አለ? ድሮኗ አለች ከትላንት ወዲያ የበፊቱም ማለት ነው። ለምን ሁለቴ የሚሳሳተው? ሌላ በጣም አስቂኙ ነገር ረዥም ርቀት እየሄድን በሄድን ቁጥር ለስንቅ ለማመላለስ ድሮኗ እንቅፋት ሆነችብን አለ። እንዴ ከመቀሌ አዲስ አበባ ያለውን ኪሎ ሜትሩን አያውቅም እንዴ? ረዥም ርቀት ደብረ ሲና ደርሶ ነው እንደ ረጅም ርቀት መጥቻለሁ፣ ስለዚህ ስንቅ ማመላለስ አልቻልኩም የሚለውን ይሄ ስንት መቶ ሺህ ወጣት አሳልፎ ከሰጠ በኋላ፣ ለሞት ለጥፋት አሳልፎ ከሰጠ በኋላ ይሄ trial and error ነው፣ የላብራቶሪ ሙከራ ነው፣ ምንድን ነው? እኔ እንዲህ አይነት strategistic ጀነራል እኔ ማለት የ military expert አይደለሁም። እኔ ብዙ ጊዜ እላለሁ የወያኔን ስህተት ለመንቀስ ለመለየት ተራ እውቀት ይበቃል። ዝም ብሎ ተራ normal እውቀት ይበቃል። ምክንያቱም ድሮን ኢትዮጵያ ያኔም ታጥቃለች፣ ዛሬም ታጥቃለች። ከታጠቀች ይህን ድሮን እንዴት ነው የሚከላከለው ብሎ ማሰብ ነበረበት። ሌላ ደግሞ በወልቃይትና በእንትን በኩል ይላል እንደተያዘ ነው አሁን ሰላም ያደረግ ነው አለ። ወልቃይት ስንቴ ነው የሞከረው? በዚህ እንደውም የቢቢሲ ጋዜጠኛ ስጠይቅ እኮ የሱዳን ኮሪደር ነው እኛ የምንፈልገው ነው ያለው። ለምን አለ ደምሳ ስንት ጊዜ እንዳልተዋጋ ሆኖ አሁን እዛም ትተን ወጥተናል ምናምን ያኔ ሞክሮ ነው ያቃተው። እና ብዙውን እንትን ስታይ ውስብስብ ነገር ነው የምታየው። እና እኔ በአብዛኛው እንትን ምለው በተለይ በዚህ TPLF በኩል በጣም ግልጽ የሆኑ ስህተቶች የስትራቴጂም በል የምንም በል እኔ ሰውስ ለምንድን ነው የማይነቃው ከዚህ በኋላ? እኔ ትግራይ ውስጥ ያለ የትግራይ ህዝብ ብዙ እንትን ላልለው እችላለሁ። ማለት ታግቷል። እንደው blockade ውስጥ ያለው ያ ህዝብ ነው እላለሁ። በአንድ የደገፈ ይኖራል፣ ብዙም ችግር አለ። እሱ ዝርዝር ውስጥ አንግባ። ግን ከትግራይ ውጭ ያለው ህዝብ ይሄን ሁሉ ስህተት እያየ ለምንድን ነው ዝም የሚለው? ዲያስፖራው ለምን ዝም ይላል? ቢያንስ ጫና አይኖርበትም። ከ TPLF ጫና ራቅ ብሎ ያለው ህዝብ ለምንድን ነው ይሄን እንትን ማይለው? በየጊዜ ድሮን ነች የከለከለችን እየተባለ 100,000 ወጣቶች መሞት አለባቸው? እና በጣም አሳዛኝ ነገር ነው የምታየው። እና እኔ ምንም የተጣረሱ ነገሮችን ነው አሁን ከፊት ለፊትም አሁን ያለውን ነገር ስታይ እንዴት ይቀጥላል? በጣም blurred የሆነ ነው። እኔ የትግራይ አቅጣጫዋ ማለት ነው እነዚህ TPLF ኦች እስካሉ ድረስ ነው የምልህ። ሌላ ግን ቅድም እንደጀመርኩት የጦርነቱ ሰበብ የምር ምንድን ነው? እንትና እንዳለው ጭቆና ነው። ጭቆና ስላለብን ነው እየተዋጋን ያለ ነው ያለው ጀነራል ጻድቃን። የብሔር ጭቆና ነው ወይስ ጭቆናው የመደብ ጭቆና ነው? ምን አይነት ጭቆና ነው ያደረገው የኢትዮጵያ ሕዝብ እነሱ ላይ? ይሄ የውሸት ምክንያት ነው።
የተሳሳተውን ስሌት ነው ወደ ጭቆና የቀየረው።
አዎ፣ እኔ ምን እንደተጨቆነ ግራ ነው የሚገባኝ።
ማለት ለጦርነቱ ስሌት አውጥቶ ነበር ጦርነቱ ከመጀመሪያ።
አንደኛ በጣም ደስ የሚለው እኮ የትግራይ ጦርነትን መረጃ የምናገኘው እኮ ከራሳቸው ነው። ጦርነቱን እኛው ነን የጀመርነው፣ መብረቃዊ ጥቃት አድርገን ነው። ምን ያልነገሩን ምስጢር አለ እስከ ዛሬ ድረስ ማለት ነው። ስለዚህ እኔ የህግ ሰዎች እንትን ልሉ ይችላሉ። በዓለም አቀፍ በየትኛውም ህግ እኔ እንጃ ጦርነቱን ቀድሞ የጠየቀ ሰው ለኪሳራው ለሁሉ ሁሉ ተጠያቂ ነው። ቀድሞ የጀመረ፣ ጦርነቱን ቀድሞ የለኮሰ አካል ምንጊዜም ተጠያቂ ነው። እና ይህን ሁሉ አድርጎ እንደገና ጨቋኝ ሆኗል። እንግዲህ ጦርነቱ የተለኮሰበት አካል ማለት ነው። ግን ወደ ዋናው ነጥብ ልምጣል፣ ለምን እየሆነ እንዳለ ይሄ ሁሉ ጦርነቱ ምክንያት። ይሄን ደግሞ በጣም ጥሩ መረጃ የሰጡን አቦይ ስብሃት ናቸው። አቦይ ስብሃት አንዳንዴ በእውነት ነው እውነት ይናገራሉ። በቃ ሁለተኛ ግልጽ ናቸው። አንዴ ትዝ ይልሃል አንድ ጋዜጠኛ ትግራይ ትገንጠል ወይ ወይ ስላሴ በስላሴ ነው ማለት አይደል? የት ነው የምንገነጠለው ብለው ማለት ትዝ ይልሃል። አንዳንዴ በቃ እንትን ይሄ bold የሆነ ነገር ይናገራሉ።
እሳት ትለኩሳለህ ወይ?
አዎ፣ I think ብሔራዊ ቲያትር ደግሞ አንዴ ይሄ አማራውንና ኦርቶዶክሱን አከርካሪውን መተናል አሉ። እውነት ነው ለእነሱ ገብተዋል። እቅዳቸው ያ እንደሆነ ማለት ነው።
ኢትዮጵያን ለማፍረስ።
አልደበቁም። አዎ፣ bold እንትን ማለት ነው።
እንደወረደ ነው።
አዎ፣ ኢትዮጵያን ለማጥፋት ያንን ነው። ስለዚህ ጥሩ ምንጭ ናቸው ማለት ነው። አሁን ደግሞ ልታሰሩ ስሉ ጀነራል ባጫ ናቸው የተናገሩት። አንድ ትልቅ ነገር አውጥተዋል። ጦርነቱ ለምን እየተካሄደ እንዳለ ጀነራል ባጫ ምንድን ነው ያሉት? እሳቸውን እንደያዝን የተናገሩት እኛ የሞትነው ኢህአዴግ የፈረሰ ዕለት ነው። እንደዚህ ነው ያሉት። ለምንድን ነው እንደዚህ ያሉት? ኢህአዴግ ሲፈርስ ለምንድን ነው TPLF የሚሞተው? ይሄ እንግዲህ ወደ ብሔር ፖለቲካው ይወስደናል። አሁን ብዙዎቻችን ትኩረት ያልሰጠነው ነገር አንድ የብሔር ፖለቲካ ብዙ ጊዜ ሲወራም ለ minorities ነው የሚባለው አይደል? ለአናሳዎቹ መብታቸው እንዲከበር፣ ቋንቋቸው እንዲከበር። ግን ለአናሳዎቹ ደግሞ አደጋም የሚሆንበት ጊዜ አለ።
ስልጣን ሲይዙ።
አዎ፣ ለ minorities በተለይ ደግሞ የማዕከላዊ መንግስት ስልጣን ለለመደ አናሳ ብሔር የብሔር ፖለቲካ አንድ ቀን አደጋ ነው የሚያስከትለው። ምንድን ነው የሚያደርገው? ያው ዲሞክራሲ ማለት majority rule ነው አይደል? የአብላጫው እንትን ነው። Majority rule minority right የሚሉት ነገር ማለት ነው። በድምፅ ብልጫ ነው። አሁን House of Federation ሂድ፣ ተወካዮች ምክር ቤት ሂድ፣ ፓርላማዎቹ ሁሉ በድምፅ ብልጫ ነው አይደል? ስለዚህ አናሳዎቹ እዚህ ውስጥ በዚህ በመንግስት መዋቅር በሚመጡበት ጊዜ majority rule ላይ ምንም ድምፅ የላቸውም። አሁን ለምሳሌ ትግራይ 6% ነች አይደል? 6% ሆኖ እንደ ትግራይ ብሔር House of Federation ቢገባ ወይ ፓርላማ ቢገባ ከኢትዮጵያ ማዕከላዊ ፖለቲካ ለዘመናት ነው የተነጠለው።
ግን እስካሁን እንዴት ቆየ?
አብሮ ለዛ ነዋ minorities መጣመር አለባቸው። ሰብሰብ ኢህአዴግን የሰበሰበው እኮ አንዱ ለዛ ነው። ደቡብን እኮ ወደ ስንት ብሔር 50 ምናምን አንድ ቅርጫት ውስጥ መለስ የከተተው እኮ it's political እኮ እንደ አንድ ድምፅ ይዞ ለመሄድ ማለት ነው። እዛ ችግርም ካለ ማለት ነው። ይሄን ደግሞ መለስም ተናግሮታል የሚባል ነገር አለ በዚህ ጉዳይ ምን ያህል እንትን እንደው በ action ግን ስላደረገው በድርጊት አድርጎታል ያለውን ነገር ግን በንግግር ያድርገው ሌላ መረጃ ያስፈልጋል። ያ ምንድን ነው? አማራና ኦሮሞ አንድ የሆኑለት እኛ ያበቃልናል ብሏል።
Still ምንድን ነው የ minority ን አደጋ መለስ ያውቃል ማለት ነው። ይሄን ባይናገረው እንኳን በተግባር አድርጎታል። ሁለቱ ብሔሮች እንዲጣሉ አረ ስለዚህ actions speak louder than words ይባል የለም፣ ከቃላት ይልቅ ድርጊት ይናገራል።
መሰረቱ ግን የማንነት ፖለቲካ፣ የብሔር ፖለቲካ በዓለም አቀፍ ደረጃ ስናየው አናሳ ነን፣ እንዋጣለን፣ እንጠፋለን ለሚሉት ነው አይደለ?
አዎ ልክ ነህ። ቅድም መግቢያ ላይ ይሄ paradox ነው፣ ይገርማል። እንዴት መሰለ፣ የብሔር ፖለቲካ በሁለት አንጻር እንውሰድ። By the way አናሳ የሚባለው ራሱ በሁለት እንትን እንውሰድ። አናሳ በሀገር አቀፍ ደረጃ አለ። አናሳ ስንል በቁጥር ነው። ለምሳሌ ትግራይ በቁጥር አናሳ ነው፣ politically ግን majority ነበር ላለፉት 27 ዓመት political majority። ከዛም በፊት በነበረው የንግስነት ታሪክ በአፄ ዮሐንስ they were politically majority። እሺ፣ በቁጥር አናሳ ማለት በፖለቲካ፣ ሌላ ደግሞ በ intellectual majority አሉ። አሁን እስራኤሎችን ውሰድ፣ በጣም ጥቂት ናቸው፣ ግን ብዙ ሀገር በኢኮኖሚ በምን majority ናቸው። ጀርመኖች ለምንድን ነው የጠሏቸው? በቁጥር 2% ሆነው የሀገሪቱን ስንት percent ኢኮኖሚ ይዘው majority ሆኑ፣ በሀብት ማለት ነው። ገብተዋል በመቆጣጠሩ። ስለዚህ ይሄ አብላጫ ወይ አናሳ ምናምን የምንለው የቁጥር ብቻ። አሁን ግን የምናነሳው ከብሔር አንጻር ያው በብሔሩ ህዝብ ቁጥር ላይ ስለሚመሰረት demographic የሆነ minority ነው የምናነሳው። ስለዚህ የሀገር አቀፍ minority አለ፣ ሌላ የክልል minority አለ። የሀገር አቀፍ አናሳነት የምንለው ያው የሀገሪቱ የህዝብ ቆጠራው የሚሰጠን ውጤት ነው። ለምሳሌ ኦሮሞ 40%፣ አማራ ይህን ያህል percent ምንለው ምና ትግራይ 6%፣ ሶማሌ ምንለው ማለት ነው። እዛ ውስጥ ያለው አናሳ ምንለው። በኢትዮጵያ ግን አንድ ማስመር የምፈልገው majority ብሔር የለም። ከ50% በላይ የሆነ የለም። ያለው plural society አለ። ብዝሃን የምንላቸው አሉ እንደ ኦሮሞ፣ አማራ። Majority ግን የለም። Majority ለምሳሌ ራሽያ አላት፣ ከ75 እስከ 80 በአብዛኛው percent ነው። ህንድ ውስጥ የህንዱ እንትን አለ።
ስለዚህ እኛ የሚያስፈልገን የህንድ አይነት የምርጫ ስርዓት ቢሆን።
የእኛ እንደውም ለዲሞክራሲ ጥሩ ነው ይባላል። ይሄ ቁጥሮቹ ተቀራራቢ መሆን እና ይሄ majority አለመኖር፣ በአብዛኛው የ majority አለመኖር አይጫንም።
የሁሉንም ድምፅ ለምሳሌ ፓርላማ ይዞ ለመግባት የህንዶቹን አይነት
እሱ የምርጫ engineering የእኛ ሀገር ያው ብዙ ጊዜ እንዳነሳ ነው first past the post የምንለው ነው። ይሄ ማለት በ49% እና 50% ቢሆን፣ 51% ቢሆን ለ2% ሀገር ትመራለህ።
የህንዶች ግን የሁሉንም ድምፅ ለማስማት እድል ይሰጣል።
እሱ የተመጣጣኝ የሆነ የውክልና ስርዓት ምንለው ማለት ነው። ያ ምንድን ነው? 49 percent ኡም ይገባል ወደ ፓርላማ በዛ ድምፅ፣ 51 percent ኡም ይገባል ማለት ነው።
የሁሉም ድምፅ
እንደውም አንዳንዴ በጣም ተቀራራቢ ሲሆን እኮ ምርጫ እንደገና ይደረግሉ ይባላል። ልዩነቱ ሰፊ መሆን አለበት። ይሄ የምርጫ engineering ኡ የሚወስን ወደፊት I think ያስባሉ መሰለኝ የ proportional የሆነ እንትን አለ። ግን ዋናው ምን ላነሳልህ ነው፣ የአገር አቀፍ minority አናሳዎች አሉ፣ የክልል አናሳ። ክልል ላይ ስትሄድ ምን መሰለ፣ ሁሉም ብሔር ከራሱ ክልል ውጪ minority ነው። Except ምናልባት ሀረሪ። ሀረሪ በክልሉ minority ነው፣ በሀገርም minority ነው። ከዛ ውጭ ግን አማራው በኦሮሞ ክልል minority ነው፣ ኦሮሞ በአማራ ክልል minority ነው። እነሱን ምን ይላሉ የሚያጠኑ ሰዎች? Minorities within minorities ይላሉ። ስለዚህ በክልል ደረጃ በሀገር ደረጃ minority ያልከው ብሔር ወደ ክልል ስትሄድ majority ይሆናል። ለክልሉ ለራሱ ክልል majority ይሆንና በኢትዮጵያ ደረጃ የሚቃወመውን ጭቆና በክልሉ practice ያደርጋል በሌሎች ብሔሮች ላይ ማለት። አየህ minority አደጋ እንዳለው በሁለቱ፣ በዚህኛው በክልልም ስትመጣ በዚህም ስትመጣ። አሁን political participation ለምሳሌ ምርጫ በጣም ችግር ነው። ብዙ አዲስ አበባ ዩኒቨርሲቲ የመመረቂያ ጽሁፎች ብዙ አሉ። በኦሮሚያ ክልል የሌላ ብሔር እንትኖች ምርጫ ላይ እንዴት እንደማይሳተፉ ግልጽ የሆኑ እንትኖች ማለት ነው። Political participation የ political alienation ነው፣ ማግለል፣ ሌላ social እንትን መገለል፣ የኢኮኖሚ መገለል፣ minorities በክልል ማለት ነው። Minorities within minorities የምንላቸው ማለት ነው። ስለዚህ የብሔር ፖለቲካ ተቃርኖ ብዙ አለው። ወደ አገር አቀፍና ወደ አገር አቀፍ ስትመጣ minorities አንድ ላይ ሰብሰብ ብለው ካልመጡ፣ TPLF ሞክሮ አልነበረም? ፌዴራሊስት ምናምን ወዶ እኮ አይደለም። ይሄ ሰብሰብ ሰብሰብ ካልተሰባሰበ በቀር የ TPLF ማዕከላዊ politics ላይ power አይኖርም። ስለዚህ በታሪክ ውስጥ ነው የምልህ፣ ያው አብዮት ልጇን ትበላለች ይባላል። የብሔር ፖለቲካም ልጇን በልታለች ማለት እችላለሁ። TPLF ም ማለት ነው። TPLF እኮ practically ከማዕከላዊ politics ተገንጥሏል። በቃ የብልጽግና መምጣት ምን መምጣት በጣም እንትን ያደረጋቸው ከዚህ የተነሳ ነው። እንትን ቢሆኑ መግባት ይችሉ ነበር። ያው አልገቡም። አጋጣሚ ሆኖ ብልጽግና ውስጥ የሉም። ስለዚህ በምንድን ነው ወደ ማዕከላዊ politics የሚመጡት፣ ወደ central politics? ስለዚህ ምን ያደርጋል መሰለ፣ የብሔር ፖለቲካ በሀገር አቀፉ ማዕከላዊ politics ላይ weak ስትሆን ወደ መገንጠል ነው የምትሄደው። ስለ ሪፍረንደም አሁን እንደሚያወሩት ማለት ነው። በቃ መለየት አለ። በቃ አሁን ኢትዮጵያን እኮ በታሪክ ውስጥ እንደዚህ ከኢትዮጵያ ፖለቲካ ተገለው አያውቁም። እኔ እስከገባኝ በደርግ ጊዜም የትግራይ ባለስልጣናት ብዙ አሉ፣ ምን አሉ። እኔ በታሪክ እኔ እንደዚህኛው እንደዚህ ራሳቸው ያመጡት የብሔር ፖለቲካ ምን ያህል ከ central politics፣ ከማዕከላዊ መንግስት politics ገፍቷ፣ ይሄ ነው ጦርነቱ፣ ሌላ ምንም አይደለም። በቃ ጦርነቱ TPLF ከማዕከላዊ politics ወጥቷል።